እናንተ
ዶሮ ራሴን በጣም
ቆይ ቆይ ከለፍ እሺ በቃ ይኸውልሽ ማሪ፣ ለእኔ እኮ ስልጣን ብትሰጭኝ ይሄ ሁሉ እንትን አይልም። በቃ እናንተ ምን ሆናችሁ ነው? በአላህ እስኪ ዝም በሉ። ዝም እኔ በላችሁ ስለሆነ ለምኜን ያስገባዋት እንባዋ እየረገፈ ራሷን አሟታል። ስለዚህ የማይሆን comment አትጣፉ ባካችሁ። እኔ ደግሞ ስልጣን የለኝም እንትን ማለት።
ምንም መታገ በቃ የሰው ድምፅ ሁሉ ባልሰማ ደስተኛ ነኝ። ምን ችግር አለው? ልቤ ደሜ ቅጥን ብሏል።
ግደለሽ እኛው ራሳችንን ራሷን ችላ መሄድ ኢማን ማንም አይደለም።
በጣም
ሰዓት እኔ የሚግባባኝም የሚተዋወቀኝም ሰው አልፈልግም።
ግደለሽ።
حسبي الله عليكي، حسبي الله عليكي يا بنت الكلب انتي ውጭ بس በሃይማኖት የመጣ ቀልድ የለም። ግሜ ገማሽ አላህ አደጋ ይጣልብሽ። ረብ አንቺ ግሜ ገማሽ እበት ስለ ሃይማኖት አንቺ ጥንብ የጠነባሽ ማለት ነው። ቅድሚያ እኔ ማን ነኝ በይ ስለ ሃይማኖት አንቺ ብቻ ነሽ እንዴ?
Profile ን እሺ ትወጫለሽ። እኔ ልንገርሽ እንዴት እንደምትሰርጉ።
ግሚት አንቺ ጥንብ ማለት ነው። የሰው ልጅ ሰው አይጥላ።
በቃ ዝም በይ ነጁ፣ እኔ መልስ እሰጣችኋለሁ።
አኒ ዝም በይ አንቺ።
ዝም በይ፣ እኔ ራሴ መልስ እሰጣችኋለሁ። ዝም በይ።
ሰው ጣላ ወደደ ምን ውጭ ውጭ፣ በእናትሽ ለምን ባፍንጫ አይወጣም? ምን አላህ የፈጠረኝ አምላክ እሱ አይደለ ከዛ ከጨለማ ውስጥ ያወጣኝ። አሁንም ጥሎ አይጥለኝም። እኔ ሰው ረዳኝ እንዳውም አልፈልግም እኔ የማንንም እርዳታ። እርዝቅ ደግሞ ከአላህ እንጂ ከሰው አይደለም። እኔ ልመናን እና ሽንፈትን በጣም ነው የምጠላው። እሺ ለማንኛውም ለወጣ ነው ያለ እንዳትቀየምሽ። እዛው
ውጭ ነጁ፣ ቆይ ተረጋጊ።
ሲቀጥል እኮ ያው ጥንብ የጠነባሽ ያልሻትን ልጅ እንድትረዳሽ ነው የመጣሽው ወደ ሚዲያ ማለት ነው። ሲቀጥል ደግሞ ይህች ልጅ መርዳት አያስፈልግም ማለት ነው። ምክንያቱም ልጅቷ በጣም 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 ብሎኗ ለቋል ማለት ነው። ሀቂቃ ነው የምላችሁ። በጣም እስር ቤት ገብታ ስትወጣ ጭራሽ ብሶባታል ማለት ነው። እና አሁን እሷ ልትረዳ ነው ወደ ሚዲያ የመጣችው ማለት ነው። እርዱኝ ርቦኛል ነው ያለችው አይደለ እንዴ? ይሄን አክል ለምንድን ነው ሰውን የምትሰድበው? አሁን እነሱ እየሰደቧት ሳይሆን የጻፉላት እኔ ነበርኩኝ ሲጽፉላት ማለት ነው። ስድብ አይደለም የነበረው እና ሃይማኖታችንን ነው የሰደብሽው ልንረዳ አንችልም ነው ያሏት። እንደዛ ሲሏት ሌላ መልስ መስጠት ትችል ነበረ እና ይቺ ልጅ ምንድነው በቃ ጥንብ የጠነባሽ ምናምን እያለች ነው ስድብ የምትሰድባቸው ማለት ነው። አንድም ደግሞ በእነሱም እርዳታ ፈልጋ፣ ሁለትም ደግሞ እየተሳደበች ማለት ነው። እና የሚረዳ ሰው እንደዚህ አይደለም። እና አደብ ይዞ ስርዓትን ይዞ ነው ወደ ሚዲያ መጥቶ ቸግሮኛል፣ ርቦኛል እና እርዱኝ እህቶቼ ብሎ በትህትና ነው የሚጠይቀው። የዚችስ እንደው የከፋ ነው፣ በጣም የከፋ ነው ማለት ነው። ምንም እቺ ሴትዮ የተማረች ነገር አንድችም ነገር የለም ማለት ነው። እና በጣም ነው የታዘብኩኝ። አትሳደቡ ምናምን ብትሉትም ስድብም አልነበረ ሀቂቃ እኔ ነበርኩኝ ከስር ማለት ነው እያዳመጥኩ ነበረ። እና ምንድነው በቃ ልጅቷ ጤነኛ አይደለችም፣ እውነት ጤነኛ አይደለችም። እኔ እንደው እፈራላታለሁ፣ እንደው እሷ እንደው አላቅም ብቻ መጨረሻዋን አላህ ያሳምርላት፣ እኛንም መጨረሻችንን አላህ ያሳምርልን ነው የሚባለው። እና በጣም እንደ እብድ ነው የሚያደርጋት። በጣም እንዴ ሰውን እንዴት ነው እስር ቤት 2 ዓመት ከ6 ወር ማለት ቀላል ነው እንዴ? አትማርም እንደ አይደለም እስር ቤት አይደለም 2 ዓመት ከ6 ወር በአንድ ወር አንድ ሳምንት አስራችሁ እንኳን ትማሩበታላችሁ። እና እቺ ልጅ ምንም እስር ቤት አላስተማራት፣ ምንም የተማራችሁ ነገር የለም። እና ጭራሽ ብሶባታል ማለት ነው። ሰው መዝለፍ ነው፣ ሰው መሳደብ ነው። ደግሞ የምትሳደባቸው ስድቦች ደግሞ በጣም ከባድ ከባድ ስድቦች ናቸው። እና አሁን እቺ ልጅ ተለወጠች ብላችሁ ሀቂቃ ነው የምላችሁ። በቃ ሰርታ ትብላ፣ ጤና አላት አይደለ? ሀገሯን ገብታለች። አልሙሂም ሀገሯን መግባቷን ነው የሚፈለገው ማለት ነው። ኢትዮጵያ በሰላም እስከገባች ድረስ የሰው ቤትም ይሁን የትም ይሁን ሰርታ መብላት ትችላለች ማለት ነው። እንደዚህ ሰውን እያቋሸሸች እንደዚህ እየተሳደበች ሴቷ ደግሞ ሴቶች የኢትዮጵያ ሴቶች አፈር ብሉ ቆሻሻዎች ብላ እንደዚህ ተሳድባ ነበር ማለት ነው። ስለዚህ ሰርታ መብላት ትችላለች። ጤና አላት አልሐምዱሊላ፣ እና እጅ እግር አላት። አዲስ አበባ እስከሆነች ድረስ ሰውን ቤትም ቢሆን ተቀጥራ መስራት ትችላለች ማለት ነው። ግን ሰው እንደዚህ እየተሰደበ የኢትዮጵያ ሴቶች ቆሻሾች ናችሁ እስከ መባል ድረስ የደረሰች ሴት እንዴት ነው ሰውስ ሊረዳት የሚችለው? እውነት ሀቂቃ ነው የምላችሁ። እኔ በጣም አሳዝናኝ ነበረ እርቦኛል ስትል ማለት ነው። ገባችሁ አይደለም? ስለዚህ ብቻ ድዋ አድርጉላት ማለት ነው። ወደ ቀልቧ እንድትመለስ ድዋ ብታደርጉላት አሪፍ ነው። እውነት እችን ሴትዮ እረዳለሁ ማለት ይሄ ማበድ ነው፣ ማበድ ነው፣ ሀይቃ ማበድ ነው። እና ብዙዎቹ ሊረዷትም ያሰቡ ሰዎች ራሱ እንዳይረዷት ነው ያደረገችው፣ እንዳትረዳ ነው ያደረገችው በራሷ አንደበት በራሷ እጅ ማለት ነው። ገባችሁ አይደለ?
እና እንዲሁም ደግሞ ሙስሊሞች አትርዱኝ፣ ያንን part ደግሞ ሳልቀርጸው ማለት ነው። በቀርጸው በጣም ደስ ባለኝ እና አልተዘጋጀሁም ነበር፣ አልቀረጽኩትም። ሙስሊሞች አልፈልግም፣ ልትረዱኝ አልፈልግም፣ ክርስቲያኖች ይርዱኝ ብላ መጣች። ገባችሁ አይደለ? እና በቃ ልጅቷ እንደሆንን የሚያደርጋት የምታወራው የምትለውንም ነገር በጭራሽ አታውቅም፣ እውነት አታውቅም። እና ይቺ ሴት እስር ቤት ሳትገባም በፊት እንደዚሁ ነበረች። አሁን አንዳንዶቻችሁ ከስር ስለወጣች ነው፣ ከዛ ጨለማ ስለወጣች ነው፣ ግራ ገብተዋት ነው ምናምን ትላላችሁ። እና ይሄ ግራ የገባት ምንም ነገር የለም እና የለመደችው ነው። በቃ እንደ በፊቱ ነው የተመለሰችው። ምንም አዲስ ነገር የለም። ምንም አልሆነችም። በቃ እሷ ጤነኛ ሰው እኔ ጤነኛ አትመስለኝም ከድሮም ከድሮም ማለት ነው። ይሄ አዲስ የመጣ ነገር አይደለም ለማለት ነው። እና ብቻ ቀልብ ይስጣት። ሁላችንም ለእሷ ምንድን ነው ማድረግ ያለብን? ቀልብ ይስጣት። ወይም ደግሞ እዛው አዲስ አበባ ላይ ወይ ቁርአን ቤት ወይ የሆነ ሼክ የሆነ ቦታ ተወስዶ ሴትዮ ቢቀረባት አሪፍ ይመስለኛል። እውነት እጅና እግሯን ተይዞ ይዘው ወስደው ቁርአን ቢቀሩባት የሆነ ሰይጣንማ የሆነ ነገርማ ይዘዋታል ልጅቱ ማለት ነው። እና ከሰው ማትስማማ፣ ሰው አትወድ፣ ሀቂቃ ነው የምላችሁ። ሰው አትወድ፣ ከሰው አትስማማ። የሚጽፉላት ስድብ ጽሁፍ በስድብ ነው የምትመልስላቸው። የት ነው ያለሽው ብለው ሲለዋት ደግሞ ለምንድን ነው የታለሽ የት ነሽ የምትሉኝ? ከምኖርበት ቦታ ምን ትፈልጋላችሁ ትላለች ማለት ነው። ሰው ሊረዳትም እንደዛ ብሎ ሲመጣ በስድብ ነው የምታባራቸው። ስለዚህ ይቺ ልጅ ምኑ ነው የሚታዘንላት? ሀቂቃ ነው የምላችሁ። እኔ አንድችም ማዝንላት ነገር የለም፣ አላዘንኩላትም። እና እንትኗን ድጋሚ ያስገባላችኋለሁኝ ንግግሯ ማለት ነው። እኔ የመጨረሻ ነው በቃ የተናደድኩት ማለት ነው። ሌሎችንም እንደዚህ ነው ያቃጠለቻቸው። እኔ በጣም ነው የተናደድኩ ማታ፣ ሀቂቃ ነው የምላችሁ በጣም። እና ሙስሊሞች አትርዱኝ ነው ያለችው ማለት ሙስሊሞች አትርዱኝ፣ አልፈልጋችሁም፣ ክርስቲያኖች ይረዱኛል ምናምን ነገር ነው። እነሱ ነገ እነሱን መስደብሽ የት ይቀራል?
እናንተ
ዶሮ ራሴን በጣም
ቆይ ቆይ ከለፍ እሺ በቃ ይኸውልሽ ማሪ፣ ለእኔ እኮ ስልጣን ብትሰጭኝ ይሄ ሁሉ እንትን አይልም። በቃ እናንተ ምን ሆናችሁ ነው? በአላህ እስኪ ዝም በሉ ዝም። እኔ በላችሁ ስለሆነ ለምኜ ነው ያስገባዋት። እንባዋ እየረገፈ ራሷን አሟታል። ስለዚህ የማይሆን comment አትጣፉ ባካችሁ። እኔ ደግሞ ስልጣን የለኝም እንትን ማለት።
ምንም መታገ በቃ የሰው ድምፅ ሁሉ ባልሰማ ደስተኛ ነኝ። ምን ችግር አለው? ልቤ ደሜ ቅጥን ብሏል።
ግደለሽ እኛው ራሳችንን ራሷን ችላ መሄድ ኢማን ማንም አይደለም።
በጣም
ሰዓት እኔ የሚግባባኝም የሚተዋወቀኝም ሰው አልፈልግም።
ግደለሽ
حسبي الله عليكي حسبي الله عليكي يا بنت الكلب انتي ውጭ بس በሃይማኖት የመጣ ቀልድ የለም። ግሜ ገማሽ አላህ አደጋ ይጣልብሽ። ረበንች ግሜ ገማሽ እበት ስለ ሃይማኖት አንቺ ጥንብ የጠነባሽ ማለት ነው። ቅድሚያ እኔ ማን ነኝ በይ ስለ ሃይማኖት አንቺ ብቻ ነሽ እንዴ?
Profile ን እሺ ተወጫለሽ። እኔ ልንገርሽ እንዴት እንደምትሰርጉ።
ግሜት አንቺ ጥንብ ማለት ነው። የሰው ልጅ ሰው አይጥላ።
በቃ ዝም በይ ነጁ፣ እኔ መልስ እሰጣችኋለሁ።
አኒ ዝም በይ አንቺ።
ዝም በይ፣ እኔ ራሴ መልስ እሰጣችኋለሁ። ዝም በይ።
ሰው ጠላ ወደደ ምን ውጭ ውጭ፣ በእናትሽ ለምን ባፍንጫ አይወጣም? ምን አላህ የፈጠረኝ አምላክ እሱ አይደለ ከዛ ከጨለማ ውስጥ ያወጣኝ፣ አሁንም ጥሎ አይጥለኝም። እኔ ሰው ረዳኝ እንዳውም አልፈልግም እኔ የማንንም እርዳታ። እርዝቅ ደግሞ ከአላህ እንጂ ከሰው አይደለም። እኔ ልመናን እና ሽንፈትን በጣም ነው የምጠላው። እሺ ለማንኛውም ለወጣ ነው ያለ እንዳትቀየሚሽ። እዛው
ውጭ ነጁ፣ ቆይ ተረጋጊ።
እናም ሰምታችሁታል እንግዲህ በመጀመሪያ ሐኪም ቤት አስገቧት ማለት ነው። እውነቴን ነው የምላችሁ ቁርአን ቤት አስገቧትና ቁርአን ይቀረባት እና ልጅቷ በጤናዋ አይደለም። ከዛ በኋላ ደግሞ ፀጉሯ ትሸፍን በስርዓት ትምጣ። ዛሬ ጭራሽ ዛሬ ማለት ነው የቪዲዮ የቀረጽኩት ትናንትና ነው። ዛሬ ጭራሽ ፀጉሯ ለቀን ምናምን ነገር ነው የመጣችሁ። ስለዚህ ትሰተር ልጅቷ ገና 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 ናት ማለት ነው። ምንም ብትመከር ምንም ብትባል ምንም ብትሏት የሚገባት አይደለችም። የምትሰማም ወደ ራሷ የምትቀየር ሴት አይደለችም ማለት ነው። ከእንደዚህ አይነት አላህ ይጠብቀን ማለት ነው። ወላሂ ነው የምላችሁ ከእንዲህ አይነት አላህ ይሰውረን። እሷንም ደግሞ ቀልብ ይስጣት። እኔ ግን ቤተሰቦቿ በጣም ነው ያሳዘኑኝ። እንደውም እናቷ እያለቀሰች ነው አሉ እዛ አማራ ክልል ነው ያለችው። መቼ እሷ እቺ አዲስ አበባ ነው ያለችው እንግዲህ እና እናቷን አሰባችሁት 2 ዓመት ከ6 ወር ታስራባት ያው ትለውጠኛለች ትለወጣለች ብላ አረብ ሀገር መታ እንዲህ ስትሆን በጣም ለቤተሰቦቿ እኔ ለእናቷ ነው ያሰብኩ ማለት ነው።
እና ብቻ አላህ ወደ ቀልቧ ይመልሳት። ሁላችሁንም ዱዓ አድርጉላት። አንዳንዶቻችሁን ገብታችሁ የምትሳደቡን ሰዎች ካላችሁ አትስደዋት፣ ምከሯት። ግን ምሰማ አይደለችም፣ ምክር ምሰማ አይደለችም፣ ምክር የምትቀይርም ሴት አይደለችም፣ በጭራሽ አይደለችም። እና መጨረሻዋን ያሳምርላት፣ እኛንም መጨረሻችንን ያሳምርልን እላችኋለሁ። ሀባይ የዛሬ ቪዲዮ ይህንን ይመስላል። በቀጣይ እስክንመጣ ድረስ ሰላም ሆኖ ሰላም ለሀገራችን ለኢትዮጵያ ለሕዝባችን ያረብ እና ሀገራችንን ሰላም ያደርግልን፣ ህዝባችንን ይጠብቅልን። ዱዓ አድርጉ። እናንተም በስደት ያላችሁ እህት ወንድሞቼ አላህ በሰላም ለሀገራችን ያብቃችሁ፣ ከክፍ ነገር አላህ ይጠብቃችሁ። እሷንም ደግሞ ዱዓ አድርጉላት እላችኋለሁኝ። ቻው፣ ሰላም አለይኩም ወረህመቱላሂ ወበረካቱ።